እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
ሰንበሌጥ ቀጤማ
ዓለማትን፣ ዘመናትን፣ ፍጥረታትን ሁሉ የፈጠረ ጌታችን ኢየሱስ ክርስቶስ አምላክ ወልድ አምላክ ነው። የእግዚአብሔር አብ የባህሪ ልጅ ሲሆን ራሱም እግዚአብሔር ነው። በባህሪ የሥላሴ መበላለጥ የለምና ወልድ ክርስቶስ ከአብና ከመንፈስ ቅዱስ ጋር ትክክል ነው እንጂ አይበላለጥም፣ አያንስምም።
እግዚአብሔር አዳምን በሰባት ሀብታት አክብሮ በገነት በኖረው አትብላ የተባለውን ዕፀ በለስ በላ። በዚህም ከፈጣሪው ተጣልቶ በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። በኋላ ንስሐ ስለገባ ከ5 ቀን ተኩል ወይም 5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን ሰጠው።
ከዚህ በኋላ ለ5500 ዘመናት ጊዜ ወደ ታች ይቆጠር ጀመር። ስለ እግዚአብሔር ሰው መሆንና ዓለምን ማዳንም ትንቢት ይነገር፣ ሱባኤ ይቆጠር፣ ምሳሌም ይመሰል ገባ። ከአዳም እስከ ሙሴ፣ ከሙሴም እስከ ዳዊት ምሳሌያት እየጎሉ መጥቷል። ከልበ አምላክ ቅዱስ ዳዊት እስከ ቅዱስ ሚልኪያስ ድረስ ግን ትንቢቶች ስለ ክርስቶስና ስለ ማደሪያ እናቱ እንደ ጎርፍ ፈሷል።
መድኃኒታችን የጥልን ግድግዳ ያፈርስ ዘንድ፣ ከኃጢአትና ከሞት ቁራኝነት ይፈታን ዘንድ፣ ለሰዎች ቤዛ ይሆን ዘንድ፣ ትንቢተ ነቢያት ይፈጸም ዘንድ በቀጠሮ ወደዚች ዓለም መጣ። የሰማይና የምድር ጌታ በእንግድነት በመጣ ጊዜ እርሱን ለመቀበል በተገባ የተገኘች ንጽሕት ሙሽራ ድንግል ማርያም ሆነች። ከእርሷ በቀር ለዚህ ክብር ሊበቃ የሚቻለው ፍጥረት እንኳን ከኃጢአት ካደከሙ የሰው ልጅ ከንጹሐን መላእክት ወገንም አልተገኘም።
በጊዜውም መልአከ ትፍስሕት ቅዱስ ገብርኤል መጋቢት 29 ቀን ወደ ድንግል ወርዶ የአምላክን ሰው የመሆን ዜና ከውዳሴና ከክብር ጋር ነገራት። ድንግልም ለ9 ወር ከ5 ቀን ሰማይና ምድር የማይችሉትን መለኮትን ተሸከመች። የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደ ጸነሰችው ሁሉ በፍጹም ድንግልና ወለደችው። ተፈቶም አላገኛትም። ልማደ አንስትም አልጎበኛትም፣ ምጥም አልነበረባት።
ድንግል ማርያም ክርስቶስን በወለደች ጊዜ ልጇ አምላክ እርሷም የአምላክ እናት መሆኗ ይታወቅ ዘንድ የብርሃን ጎርፍ ፈሰሰ። 99ኙ ነገደ መላእክት ወርደው ክብር ለእግዚአብሔር በአርያም እያሉ ዘመሩ።
ትጉሃን እረኞች በቅዱስ ገብርኤል መሪነት መጥተው ክብሩን ተካፈሉ። በሰማይም ልዩ ኮከብ ድንግል ማርያምና ልጇን ተስለውበት ዝቅ ብሎ ታየ።
ቅድስት ሰሎሜም የእመቤታችን ጌታን መውለድ ደንቋት በድንግልና መውለዷንም ለማወቅ የእመቤታችን ማኅፀን ስትዳስስ እጇ ቢቃጠል እንደገና በተአምር ድኖላታል።
በጊዜውም በምስራቅ የፋርስ የባቢሎንና የሳባ ነገስታት አስቀድሞ ከበልዓም በኋላም ከጀረደሸት በተረዱት መሰረት ኮከቡን በማየታቸው ታጥቀው ተነሱ። ከምስራቅ አፍሪካና ከእስያም በተመሳሳይ ኮከቡን በማየታቸው 12 ነገስታት በየግላቸው 10 10 ሺህ ሰራዊቶቻቸውን እንደያዙ ድንግልንና ንጉስ ልጇን ፍለጋ ወጡ።
12ቱ ነገስታት ከነሰራዊቶቻቸው ሲሄዱ ስንቃቸው በማለቁ ዘጠኙ ነገስታት ተስፋ ቆርጦ ተመለሱ። ሶስቱ ግን በፍጹም ጥባት ከ30,000 ሰራዊቶቻቸው ጋር ወደ ኢየሩሳሌም በኮከብ ተመርተው ደረሱ። እነዚህ የኢትዮጵያ፣ የፋርስ፣ የባቢሎን ነገስታት ናቸው። ወደ ኢየሩሳሌም ሲደርሱም ሄሮድስና ሰራዊቱ ታወኩ።
እነርሱ ግን የቤተልሔምን ዜና ከጠየቁ በኋላ በጎል ድንግል ማርያምን፣ ክርስቶስን፣ ዮሴፍንና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመው ተንከራተዋልና ደስታቸው ወሰን አጣ። በእመቤታችንና በልጇ ፊት በደስታ ዘለሉ። አንፈራጹ ሰብአ ሰገል እንዲል ወርቁን ለንጉስነቱ፣ ዕጣኑን ለክህነቱና ከርቤውንም ስለኛ ለተቀበለው ሞቱ ገብረው በግንባራቸው በፊቱ ሰገዱ። ሶስት ጊዜም እየወጡ እየገቡ ቢመለከቱት በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛው እንደ ወጣት፣ በሶስተኛው እንደ አረጋዊ ሆኖ ታይቷቸው ፈጽመው አድንቀዋል።
በጌታችን በኢየሱስ ክርስቶስ ልደት ሰባቱ መስተጻርራን ወይም ተቃራኒ ነገሮች አንድ ሆኗል። ሰውና እግዚአብሔር፣ ነፍስና ስጋ፣ ሰውና መላእክት ታርቀዋል። በሰው ልጅ የተዘጋችው የገነት በርም ዳግመኛ ተከፍታለች። እንዲሁም ወላዲተ አምላክን፣ የጭንቅ አማላጇን፣ ፈጥኖ ደራሿን፣ ሕመም ፈዋሿን ንጽሕተ ንጹሐን ድንግል ማርያምን አግኝተንበታል። የአምደ ሃይማኖት ሚዲያ ቤተሰብ መሆኑን አይርሱ። መልካም በዓል።
የሰላም ነሽና ገበያ